ጤና ይስጥልን የተወዳችሁና የተከበራችሁ የኢትዮ ኒውስ ቤተሰቦች፣ እንደምናላችሁ፣ ሰላምታችን በያላችሁበት ይድረስ። እነሆ አዳዲስና ወቅታዊ መረጃዎችን ወደ እናንተ ማድረስ ጀምረናል። ከኢትዮ ኒውስ መረጃዎች ጋር አብራችሁን ትቆዩ ግብዣችን ነው። በቅድሚያም አርዕስተ ዜናዎችን አስቀድማለሁ። በሽፋን ምርመራ ወቅት ከግድያ በስተቀር የሚፈጸም ወንጀልን ከተጠያቂነት ነጻ የሚያደርገው አወዛጋቢ ድንጋጌ መሰረዙ ተሰምቷል። አገዛዙ በማንነታቸውና ፖለቲካዊ አቋማቸው ምክንያት በታሰሩ ንጹሐን ላይ የሚፈጽማቸውን ከፍተኛ የሰብአዊ መብት ጥሰቶች ህጋዊ ለማድረግ ያቀረበው አዋጅ በዓለም አቀፍ ተቋማትም ተቃውሞ ገጥሞት ነበረ። በዝርዝር እንመለከታለን። በአማራ ክልል የተለያዩ አካባቢዎች የጦር ካምፖችን ጨምሮ የአገዛዙ ይዞታዎች ላይ የፋኖ ኃይሎች የከፈቱት ውጊያ መቀጠሉ ታውቋል። በሌላ በኩል አገዛዙ የፋኖ መሪዎችን እገድላለሁ፣ ማሰልጠኛዎችን አወድማለሁ፣ የሎጂስቲክስ ምንጫቸውን አደርቃለሁ በሚል ያወጀው ዘመቻ ማዕበል ቀነ ገደብ ዛሬ ሰኔ 30 ሲሆን በዘመቻው ያለው ውጤት ተጠናቋል ተብሏል። በሌላ በኩል የአዲስ አበባ ከተማ አስተዳደር የፋኖ ክንፍ በሚል ትኩረትና ክትትል ይደረግባቸዋል ያላቸውን አባላት መለየቱን የኢትዮ ኒውስ የመረጃ ምንጮች አጋልጠዋል። በዝርዝር እናያለን። ሶማሊያ ፕሬዚዳንት የአልሲሲን ግብዣ ተከትሎ የሁለትዮሽ ውይይት ለማድረግ ግብጽ ካይሮ ገብተዋል። ይህ የሁለቱ ሀገራት የመሪዎች ውይይት አብይ አህመድ ለግብጽ መሪ በህዳሴ ግድቡ ምረቃ ላይ እንዲገኙ ከጋበዙ በኋላ የሚደረግ ነው። የአብይ አህመድ ምረቃ ላይ ፕሮግራም መገኘትን ጥያቄ ውድቅ ያደረጉት አልሲሲ የጎረቤት ሀገር ሶማሊያ ፕሬዚዳንቱን ወደ ቤተ መንግስታቸው ጠርተዋል። በዝርዝር እንመለከታለን። ትራምፕ ከብሪክስ ጥምረት ጋር የሚወግኑ ሀገራት ተጨማሪ 10% ታሪፍ እንደሚጣልባቸው ዝተዋል። አብይ ብሪክስ ስብሰባ ላይ የተገኘ ሲሆን ከዚህ በፊትም በአሜሪካ 10% ታክስ የተጣለባት ኢትዮጵያ ላይ ተጨማሪ 10% ታክስ ይጣልብሻል ተብላለች። ይህ የዩናይትድ ስቴትስ ፕሬዚዳንት ዶናልድ ትራምፕ ማስፈራሪያን ተከትሎ ሩሲያ የብሪክስ አባል ሀገራት ቡድን ዓላማ ሌሎች ሀገሮችን መጨቆን አይደለም በማለት ቅሬታዋን ገልጻለች። ተጨማሪ ዜና። በኬንያ ዛሬ ሰኞ ሰኔ 30 2017 ዓ.ም ከታቀደው ተቃውሞ በፊት የሀገሪቱ ጸጥታ ኃይሎች ዋና ከተማዋ ናይሮቢ ማዕከላዊ ክፍል መግቢያና መውጫ ሁሉንም መንገዶች መዝጋታቸው ሰምተዋል። በዛሬው ዕለት የታቀደው ተቃውሞ በመስጋት የንግድ ተቋማት ተዘግተው በአብዛኛው የከተማዋ ማዕከል ወና ሆኗል ብሏል ቢቢሲ። ይህንንም በዝርዝር እናያለን። ተመልካቾቻችን አብራችሁ ስትቆዩ እነዚህና ሌሎች ትሰማላችሁ። መልካም ቆይታ ይሁንላችሁ። በሽፋን ምርመራ ወቅት ከግድያ በስተቀር የሚፈጸም ወንጀልን ከተጠያቂነት ነጻ የሚያደርገው አወዛጋቢ ድንጋጌ ተሽሯል። አገዛዙ በማንነታቸውና ፖለቲካዊ አቋማቸው ምክንያት በታሰሩ ንጹሐን ላይ የሚፈጽማቸውን ከፍተኛ የሰብአዊ መብት ጥሰቶች ህጋዊ ለማድረግ ያቀረበውን አዋጅ በዓለም አቀፍ ተቋማትም ተቃውሞ ገጥሞት ነበር። ታዲያ በወንጀል የተገኘ ንብረትን ህጋዊ ማስመሰል እንዲሁም ሽብርተኝነትን በገንዘብ መርዳት ወንጀል ሽፋን ስር ሆኖ የመመርመር ኃላፊነት የተሰጠው ሰው ከግድያ በስተቀር የሚፈጽማቸው የወንጀል ድርጊቶች ከተጠያቂነት ነጻ የማያደርገው ድንጋጌ ዛሬ መሰረዙ ሰምቷል። ድንጋጌው የተሰረዘው አዋጁ በሰፊው እንዲተረጎም ስለሚያደርግና በአተገባበሩ ላይ አሉታዊ ተጽዕኖ የሚያስከትል ስለሆነ ነው ተብሏል። አወዛጋቢ የተባለው ድንጋጌ ተካቶ የነበረው በወንጀል የተገኘ ንብረት ህጋዊ ማስመሰል እንዲሁም ሽብርተኝነትን በገንዘብ መርዳት ወንጀል ለመከላከልና ለመቆጣጠር በወጣ አዋጅ ላይ ነበር። እነዚህም ወንጀሎች ለመከላከልና ለመቆጣጠር ከ12 ዓመት በፊት የወጣው ህግ ያሻሻለው አዲሱ አዋጅ በፓርላማ የጸደቀው ሰኔ 10 2017 ዓ.ም ነበር። በሽፋን ስር የሚደረግ ምርመራን በተመለከተ በዚህ አዋጅ ላይ የተካተተው ድንጋጌ በተቃዋሚ ፓርቲ አባላትና በሰብአዊ መብት ተከራካሪዎች ዘንድ ከፍተኛ ትችትን ቀስቅሶ ነበር። ድንጋጌው በሽፋን ስር የሚደረግ ምርመራ ወይም በቁጥጥር ስር የሚደረግ ማስተላለፍ እንዲያስፈጽም የተመደበ ሰው በግዴታ ላይ እያለ ከአቅሙ በላይ በሆነ ምክንያትና ከፍቃዱ ውጭ ሆኖ ከግድያ ወንጀል በስተቀር ለሚፈጸሙ የወንጀል ድርጊቶች የወንጀል ክስ አይቀርብበትም ሲል ደንግጎ ነበር። አዋጁ በጸደቀ ዕለት የውሳኔ ሀሳቡ ለፓርላማ አባላት ያቀረበው የሕዝብ ተወካዮች ምክር ቤት የሕግና ፍትህ ጉዳይ ቋሚ ኮሚቴ ድንጋጌው እንዲካተት የተደረገው ልዩ የምርመራ ስራ ውጤታማ የሚያደርግ በመሆኑ ምክንያት ነው ሲል ገልጾ ነበር። ቋሚ ኮሚቴውና ልዩ የምርመራ ዘዴን በመጠቀም ስራውን የሚያከናውን ሰው የህዝብን ጥቅም ለማስጠበቅ የሚሰራ መሆኑን እንደ ደጋፊ ምክንያት ማቅረቡ ይታወሳል። ይሁንና ይህንን ጉዳይ በተመለከተ የአገዛዙ አፈቀላጤ የህግ ባለሙያዎችና ደጋፊዎች ምን አስፈራችሁ እናንተ ወንጀል እስከሌላችሁበት ድረስ ማለት ሰዎች እንዲደበደቡ፣ ጥፍራቸው እንዲነቀልና ከግድያ በስተቀር ማንኛውንም አይነት ህገወጥ የሆነ ኢሰብአዊ ድርጊት በሙሉ በመርማሪዎች እንዲፈጸምባቸው ሲተወተውቱ ቆይተዋል። ጉዳዩን በተመለከተ በርካቶች ሲቃወሙ የአገዛዙ ባለስልጣናትና የፓርላማ አባላት እንዲሁም የህግ ባለሙያዎች በዚህ ጉዳይ ላይ ደግፈው አስተያየት ሲሰጡ ቆይተዋል። በተቃራኒ ተቃውሟቸውን ያሰሙ በርካቶች ዓለም አቀፍ ተቋማትና ግለሰቦችም ነበሩ። ይሁንና ቋሚ ኮሚቴው ዛሬ ሰኞ ሰኔ 30 በተደረገ የተወካዮች ምክር ቤት ልዩ ስብሰባ ላይ ድንጋጌው እንዲሰረዝ የሚያደርግ የውሳኔ ሀሳብ አቅርቧል። ድንጋጌው አዋጁ በሰፊው እንዲተረጎም የሚያደርግና አተገባበሩ ላይም አሉታዊ ተጽዕኖ የሚያስከትል ስለሆነ አዋጁ ለህትመት ያልበቃና በሂደት ላይ ያለ በመሆኑ ቀሪ እንዲሆን ይህ ውሳኔ ሀሳብ ቀርቧል ሲሉ የቋሚ ኮሚቴው ምክትል ሰብሳቢ የሆኑት አቶ ኢሳ ቦሩ ለፓርላማ አባላት ተናግረዋል። አቶ ኢሳ ቦሩን ጨምሮ በርካቶቹ ግን የባለፈውን አዋጅ መንግስታችን አበጀህ፣ እንዲያውም ለምርመራ ያስችላል፣ ምንም ችግር የለውም በማለት ዓለም አቀፍ ድንጋጌዎችን ጭምር የጣሰ አዋጅ ሊያጸድቁ ጫፍ ደርሰው በማጽደቅ ሂደቱ ላይም በአብዛኛው በብልጭ ድምፅ እንዲጸድቅ አድርገው ነበር። ዛሬ ላይ ግን በዓለም አቀፍ ተቋማትና በአጠቃላይ የሰብአዊ መብት ሰራተኞች ላይ የቀረበውን ቅሬታ ተከትሎ የአብይ አህመድ አገዛዝ ፓርላማ ይህንን አዋጅ መሻሩ ተሰምቷል። በአማራ ክልል የተለያዩ አካባቢዎች የጦር ካምፖችን ጨምሮ የአገዛዙ ይዞታዎች ላይ የፋኖ ኃይሎች የከፈቱትን ውጊያ መቀጠሉ ታውቋል። በሌላ በኩል አገዛዙ የፋኖ መሪዎችን እገድላለሁ፣ ማሰልጠኛዎቻቸውን አወድማለሁ፣ የሎጂስቲክስ ምንጫቸውን አድርቃለሁ በሚል ያወጀው ዘመቻ ማዕበል ቀነ ገደብ ዛሬ ሰኔ 30 ሲሆን በዘመቻው ያለ ውጤት ተጠናቋል ተብሏል። በሌላ በኩል የአዲስ አበባ ከተማ አስተዳደር የፋኖ ክንፍ በሚል ትኩረትና ክትትል ይደረግባቸዋል ያላቸውን አካላት መለየቱን የኢትዮኒውስ የመረጃ ምንጮች አስታውቋል። በምስራቅ ጎጃም ዞን መርጦ ለማርያም ቀጠና በጠዋት የፋኖ ኃይሎች የአገዛዙ የጦር ካምፕ ላይ ውጊያ በመክፈት ከፍተኛ ወታደራዊ ጉዳት ማድረሳቸውን አስታውቀዋል። ዛሬ ሰኔ 30 ቀን 2017 ዓ.ም በመርጦ ለማርያም ፋኖ በከፈተው ውጊያ ነው የአገዛዙ ጦር የአዊናብ ምሽግን ሙሉ በሙሉ መሰበሩ የተሰማው። በዚህም ውጊያ የአገዛዙ ጦር የሻምበል መሪን ጨምሮ በርካታ ወታደሮች መገደላቸውን የፋኖ ኃይሎች አስታውቀዋል። ሆኖም ተገደሉ የተባሉት ወታደሮች አሃዝ በትክክል አልታወቀም ነው ያሉ የፋኖ የመረጃ ምንጮች። በተመሳሳይ በሰሜን ጎንደር ዞን ዳባት ከተማ የፋኖ ኃይሎች ሰኔ 29 2017 ዓ.ም ከምሽቱ 3 ሰዓት ጀምሮ ውጊያ ከፍተው እንደነበረ የከተማዋ ነዋሪዎች ተናግረዋል። የዳባት ከተማ ፖሊስ ጣቢያና አካባቢው በነበረው የተኩስ ልውውጥ የአገዛዙ የፖሊስ አባላት ተገድለዋል ተብሏል። በተያያዘም በቀጠናው ገደብዬ ከተማ የፋኖ ኃይሎች ውጊያ ከፍተው በአገዛዙ ወታደሮች ላይ ጉዳት መድረሱ ተከትሎ የአገዛዙ ጸጥታ አካላት ቤት ለቤት በመዞር የ5 ዓመት ህጻናትና የ80 ዓመት አዛውንትን ጨምሮ በርካታ ንጹሐን ገድለዋል ሲሉ ነዋሪዎች ተናግረዋል። ትላንት ምሽት በአገዛዙ የጸጥታ አካላት የተገደሉት ንጹሐን በዛሬው ዕለት በገደብዬ ከተማ ስርዓተ ቀብራቸውን ፈጸሙ ታውቋል። በተጨማሪም የፋኖ ኃይሎች በየዕለቱ በርካታ የአገዛዙ ወታደሮችና የፖሊስ አባላት ላይ በተለያዩ አካባቢዎች እየተቀላቀሏቸው እንደሚገኙ ሲገልጹ፣ አገዛዙ በበኩሉ በምዕራብ ወሎ ከለላ ወረዳ 65 እንዲሁም በሰሜን ሸዋ ዞን ሚዳ ኦሮሞ ወረዳ 50 የጽንፈኛ ቡድን አባላት ሲል የጠራቸው ታጣቂዎች እጃቸውን ሰጥተውኛል ሲል አስታውቋል። ላለፉት 2 ዓመታት በአማራ ክልል ህግ ማስከበር ሲል የሚጠራውን ጦርነት የቀጠለው የአገዛዙ ጦር በ2 ቀናት ጊዜ ውስጥ በወረዳዎቹ ከነትጥቃቸውና በጀሌዎች ሆነው በድምሩ 115 ታጣቂዎች እጅ ሰጥተውኛል ነው ያለው። የፋኖ ኃይሎች በኩላቸው ባህር ዳር ዙሪያን ጨምሮ በክልሉ በተለያዩ አካባቢዎች ተሰማርቶ ከሚገኘው የአገዛዙ ጦር በርካታ ወታደሮችና የፖሊስ አባላት በየጊዜው ከአገዛዙ ግዳጅ እየጠፉና ፋኖን እየተቀላቀሉ እንደሚገኙ በተንቀሳቃሽ ምስሎች እያስደግፉ ይፋ ማድረጋቸውን ቀጥለዋል። በሌላ በኩል አገዛዙ የፋኖ መሪዎችን ገድላለሁ፣ ማሰልጠኛዎችን አወድማለሁ፣ የሎጂስቲክስ ምንጫቸውን አርቃለሁ በሚል ያወጀው ዘመቻ ማዕበል ቀነ ገደብ ዛሬ ሰኔ 30 ሲሆን በዘመቻው ያለ ውጤት ተጠናቋል ተብሏል። አገዛዙ አሳካቸዋለሁ በሚል ያስቀመጣቸው የዘመቻ ግቦች ውጤት አልታየባቸውም ሲሉ ነው የፋኖ ኃይሎች ለኢትዮ ኒውስ የተናገሩት። የአብይ አህመድ መንግስት እስከ ሰኔ 30 2017 ዓ.ም አሳካዋለሁ በሚል ያወጀው የቀጠሮ ዘመቻ እንደዚህ ቀደሞቹ የከሸፉ የጦር እቅዶች ብቻ ሳይሆን ዘመቻ ማዕበል አገዛዙ በፋኖ ኃይሎች መልሶ ማጥቃት ከፍተኛ ጉዳት ያስተናገደበት መሆኑን ነው የኢትዮ ኒውስ ያነጋገራቸው የፋኖ አመራሮች ያስታወቁትም። በሌላ በኩል የአዲስ አበባ ከተማ አስተዳደር የፋኖ ክንፍ በሚል ትኩረትና ክትትል ይደረግባቸው ያላቸው አካላት መለየቱን የኢትዮ ኒውስ የመረጃ ምንጮች አጋለጡ። የከተማ አስተዳደሩ ከንቲባ አዳነች አቤቤ ትላንትና ሁለት አቅጣጫ ሰጥቶበታል የተባለው የከተማ የፋኖ ክንፍ በሚል የተለዩ የህብረተሰብ ክፍሎች በቀጣይ ቀናት ጀምሮ የጅምላ እስርና ወከባ ይጠብቃቸዋል ተብሏል። የአማራ ተወላጆች ሆኖ ዝቅተኛ ገቢ በሚያስገኙ የስራ ዘርፎች ላይ የተሰማሩ ወጣቶች ዋና የክትትል ማዕከሎች እንዲሆኑ የከተማ አስተዳደሩ መመሪያ ሰጥቷል የሚሉት የመረጃ ምንጮች በዋናነትም እንጀራ ባናታቸው ተሸክመው ለምግብ ቤቶች የሚያርሱ እንዲሁም ሸንኮራ አገዳ በጋሪና በሸክም የሚያዞሩ ወጣቶችና ታዳጊዎች በዘርፉ ተለይተዋል ተብሏል። በተለያዩ ጊዜያት የአማራ ተወላጆችን በጅምላ ያለ ፍርድ ቤት ትዕዛዝ በመጋዝና ፖሊስ ጣቢያዎች ሲያስር የቆየው የአዲስ አበባ ከተማ አስተዳደር በዚህ ክረምትም የፋኖ ክንፎች የሚል የዳቦ ስም በመስጠት በርካታ ወጣቶችን በጅምላ ለማፈስ እየተዘጋጀ ነው ሲሉ የመረጃ ምንጮች ተናግረዋል።
ከዚህ በፊትም በአማራ ክልል በይፋ የታወጀው ጦርነት ተከትሎ በሺዎች የሚቆጠሩ የአማራ ተወላጆች ከአዲስ አበባ ከተማ አስተዳደር እየታፈሱ በከተማዋ በሚገኙ ትምህርት ቤቶች፣ በኦሮሚያ ክልል ሸገር ከተማ አስተዳደርና በሲዳማ ክልል ፖሊስ ማሰልጠኛ ካምፕ ውስጥ ለወራት ታስረው መሰቃየታቸው ይታወሳል። በተለይም ነዋሪዎቹ መታወቂያቸው እየተለየ፣ ከአማራ ክልል የመጡ መሆናቸው እየተለየ ለእስር ሲዳረጉ መቆየታቸውን መንግስታዊ የኢትዮጵያ ሰብአዊ መብት ኮሚሽን ጨምሮ ተቋማት በሪፖርታቸው ማጋለጣቸው ይታወሳል። የሶማሊያ ፕሬዚዳንት የአልሲሲን ግብዣ ተከትሎ የሁለትዮሽ ውይይት ለማድረግ ግብጽ ካይሮ ገብተዋል። የሁለቱ ሀገራት መሪዎች ውይይት አብይ አህመድ ለግብፁ መሪ በህዳሴ ግድብ ምረቃ ላይ እንዲገኙ ከጋበዙ በኋላ የሚደረግ ነው። አብይ አህመድ የግብፅን መሪ ጨምሮ የአባይ ተፋሰስ ሀገራት መሪዎች ለህዳሴ ግድብ ምረቃ ይፋዊ ጥሪ አቅርበው የነበሩ ሲሆን ይህንን ጥሪ የግብፅ ባለስልጣናት ውድቅ ማድረጋቸው ይታወቃል። ግብፅ ጥሪውን ውድቅ ከማድረጓን ባለፈ የአባይ ውሃን የመጠቀም መብትና የግድቡን ግንባታ በተመለከተ ያላለቀ ክርክርና ተቃውሞ አለኝ ብላለች። የብልጽግና አገዛዝ በአባይ ውሃና በወደብ ምክንያት በፈጠረው የዲፕሎማሲ እሰጥ አገባ ከፍተኛ ኪሳራ የገጠመው ሲሆን ይህንንም ግብጽ፣ ኤርትራና ሶማሊያን የጨመረ ስትራቴጂካዊ የሶስትዮሽ ሀገራት ጥምረት መፍጠር አስችሏታል። አሁን የግድቡና የቀይ ባህር አጀንዳ ከሰሞኑ በአብይ አህመድ በፓርላማ ከተነገረ በኋላ ግብጽ ጋብ ብሎ የነበረውን እንቅስቃሴዋ እንደ አዲስ ጀምራለች። የሶማሊያው ፕሬዚዳንት ሐሰን ሼክ መሐመድ የግብፁ ፕሬዚዳንት አብዱልፈታህ አልሲሲ ግብዣ ተደርጎላቸው የሁለትዮሽ ውይይት ለማድረግ ግብጽ ካይሮ ገብተዋል የሚባለው ተሰምቷል። ፕሬዚዳንቱ ትላንት እሁድ ሰኔ 29 ቀን 2017 ዓ.ም በግብጽ የባህር ዳርቻ ከተማ በሆነችው ኤል አላማይን ሲደርሱ በግብጽ ባለስልጣናት አቀባበል ተደርጎላቸዋል። መሪዎቹ በሁለቱ ወንድማማች ሀገራት መካከል ያለውን ስትራቴጂካዊ ትብብርና ታሪካዊ ግንኙነት ለማጠናከር ያለመ የሁለትዮሽ ውይይት ያደርጋሉ ተብሎ እንደሚጠበቅ ቪላ ሶማሊያን በመግለጫ አስታውቋል። በተጨማሪም የሶማሊያ ፕሬዚዳንት ሐሰን ሼክ መሐመድ ከግብጽ አቻቸው ጋር በጸጥታ፣ በንግድና በትምህርት እንዲሁም ቀጠናዊ መረጋጋትን ጨምሮ ቁልፍ በሆኑ ዘርፎች ትብብር ለማጠናከር ይወያያሉ ተብሎ እንደሚጠበቅም ተሰምቷል። እንዲሁም ሁለቱ ሀገራት በአፍሪካ ቀንድ ቀጠና በቀይ ባህር መስመር ልማት እንዲሁም ሽብርተኝነትና ጽንፈኝነትን ለመዋጋት በሚደረጉ የጋራ ጥረቶች ላይ እንደሚመክሩም የሶማሊያ መገናኛ ብዙሃን ዘግበዋል። ከዚህ በፊት በጎርጎሮሳውያኑ ነሐሴ 2024 ግብጽና ሶማሊያ መከላከያ ስምምነት መፈራረማቸው የሚታወስ ሲሆን ከስምምነቱ ከአንድ ወር በኋላ ደግሞ የሶማሊያ ባለስልጣናት የተባበሩት መንግስታት ድርጅት በታህሳስ 2023 አስርተ ዓመታት ያስቆጠረው ትልቁ የጦር መሳሪያ ጭነት ሲሉ የገለጹት የግብጽ ግዙፍ ወታደራዊ የጭነት መርከብ ሶማሊያ ሞቃዲሾ ወደብ መድረሱ አይዘነጋም። በሶማሊያ የግብጽ ወታደራዊ ተሳትፎም ጨምሮ ከኢትዮጵያ በኩል ከፍተኛ ትችት የገጠመው ሲሆን ኢትዮጵያ ድርጊቱን ካይሮ በታላቁ የኢትዮጵያ ህዳሴ ግድብ ላይ ካላት ተቃውሞ ጋር የተያያዘ እንደሆነ ከዚህ በፊት ስትገልጽ ቆይታለች። ትራምፕ ከብሪክስ ጥምረት ጋር የሚወግኑ አገራት ተጨማሪ 10% ታሪፍ እንደሚጣልባቸው ዛሬ ዝተዋል። አብይ ብሪክስ ስብሰባ ላይ የተገኙ ሲሆን ከዚህ በፊት በአሜሪካ 10% ታክስ የተጣለባት ኢትዮጵያ ላይ ዛሬ ተጨማሪ 10% እንዲጣልባት አድርገዋል ተብሏል። ይህን የዩናይትድ ስቴትስ ፕሬዚዳንት ዶናልድ ትራምፕ ማስፈራሪያ ተከትሎ ሩሲያ የብሪክስ አባል ሀገራት ቡድን ዓላማ ሌሎች ሀገሮችን መጨቆን አይደለም በማለት ምላሽ ሰጥታለች። የአሜሪካ ፕሬዚዳንት ዶናልድ ትራምፕ ኢትዮጵያን ጨምሮ 11 አባላት ካቀፈው የብሪክስ ጥምረት ፖሊሲ ወግነው ከአሜሪካ ጥቅም የሚጻረሩ ሀገራት ተጨማሪ 10% ታሪፍ ይጣልባቸዋል ብለዋል። የብሪክስ ጥምረት ጸረ አሜሪካ ፖሊሲዎችን የሚደግፍ ማንኛውም ሀገራት ተጨማሪ 10% ታሪፍ ይጠብቃቸዋል። በዚህ ፖሊሲ በልዩ ሁኔታ የሚቀር የለም ሲሉም ትራምፕ በማህበራዊ ሚዲያቸው ገልጸዋል። ትራምፕ ከብሪክስ ጥምረት ጋር በሚወግኑ ሀገራት ላይ ታሪፍ ጥላለሁ ያሉት የጥምረቱ አባላት የአሜሪካን የታሪፍ ፖሊሲዎች ከመተቸት በተጨማሪም በዓለም አቀፍ የገንዘብ ድርጅት አይኤምኤፍ እንዲሁም ዋነኞቹ መገበያያ ገንዘቦች ላይ የወጡ ተመኖችን ማሻሻያ እንዲደረጉ መጠየቃቸውን ተከትሎ ነው። ትራምፕ ቻይና፣ ሩሲያና ህንድን ጨምሮ የምዕራቡን ዓለም የበላይነት ለመገዳደርና ፍትሐዊ ዓለም አቀፍ የኃይል አሰላለፍ እንዲሰፍን በሚል ተመስርቷል የተባለውን ብሪክስን በተደጋጋሚ ይነቅፋሉ። ብሪክስ ከመስራቾቹ ብራዚል፣ ሩሲያ፣ ህንድና ቻይና እንዲሁም ደቡብ አፍሪካ በተጨማሪ ግብጽ፣ ኢትዮጵያና ኢንዶኔዥያ፣ ኢራን፣ ሳውዲ አረቢያና የተባበሩት አረብ ኤሚሬቶች በአባልነት በመጨመር ጥምረቱን አስፍቷል። የብሪክስ አባል ሀገራት ከግማሽ በላይ የሚሆነው የዓለም ህዝብ ይሸፍናሉ ይላል ቢቢሲ። በብራዚሏ ሪዮ ዲ ጄኔሮ የ2 ቀናት ጉባኤ እያደረጉ ያሉት የብሪክስ መሪዎች በዓለም አቀፍ የገንዘብ ተቋማት ላይ ማሻሻያ እንዲደረግ ጥሪ አቅርበዋል። በተጨማሪም በጥምረቱ በዓለማችን እየተባባሱ ለመጡ የንግድ ግጭቶችና የጂኦፖለቲካል ውጥረቶች የዲፕሎማሲ መድረክ እንዲሆን አቅጣጫ አስቀምጠዋል። የብሪክስ አባል ሀገራት የገንዘብ ሚኒስትሮች እሁድ ዕለት ባወጡት መግለጫ ታሪፍ ለዓለም አቀፉ ምጣኔ ሀብት ስጋት ሆኗል ሲሉ የተቹ ሲሆን በዓለም አቀፉ ኢኮኖሚና የንግድ እንቅስቃሴዎች ላይ እርግጠኛ አለመሆን አስከትሏል ብለዋል። የዓለም አቀፉ የንግድ ምክር ቤት ዋና ጸሐፊ አንድሪው ዊልስ አገራት ከቻይና ጋር የንግድ ልውውጥ ማድረግ እናቆማለን ማለት የማይቻልና ፈታኝ ነው ይላሉ። በዓለማችን ላይ በተለያዩ ዘርፎች ከቻይና ጋር አንሰራም የሚለው ተግባራዊ ማድረግ በጣም ከባድ ነው ሲሉም ለቢቢሲ ገልጸዋል። ቻይና በርካታ የኢንዱስትሪ ዘርፎችን፣ የኤሌክትሪክ ተሽከርካሪዎችን፣ ባትሪዎችን፣ ብርቅዬ የምድር ማግኔቶችን ከፍተኛ የበላይነት አላት።
ከቻይና ምርቶች ውጭ ሌላ አማራጭ የለም ብለዋል። በዚህ ጉባኤ ላይ ታዲያም የህንድ ጠቅላይ ሚኒስትር ናሬንድራ ሞዲና የደቡብ አፍሪካው ፕሬዚዳንት ሲሪል ራማፎሳን ጨምሮ መሪዎቹ በአካል ተገኝተዋል። የቻይናው ፕሬዚዳንት ሺ ጂንፒንግ ለመጀመሪያ ጊዜ በዚህ ጉባኤ ላይ ያልተገኙ ቢሆንም የሀገሪቱ ጠቅላይ ሚኒስትር ሊ ኩያንግ ተሳትፈዋል። በዩክሬን የጦር ወንጀሎች ተፈጽመዋል በሚል ከዓለም አቀፉ የወንጀል ፍርድ ቤት የእስር ማዘዣ የወጣባቸው የሩሲያው ፕሬዚዳንት ቭላዲሚር ፑቲን ጉባኤውን የታደሙት በኦንላይን ነው ተብሏል። ትራምፕ ከዚህ ቀደም ከአሜሪካ ዶላር ጋር ተፎካካሪ መገበያያ ገንዘብ የብሪክስ አባል ሀገራት መጠቀም ቢጀምሩም 100% ታሪፍ እንደሚጥሉ አስጠንቅቀውም ነበር። አሜሪካ በጣለችው ታሪፍ ላይ አገራት ስምምነት እንዲደርሱ የተቀመጠው ቀነ ገደብ ሐምሌ 2 2017 የነበረ ቢሆንም ታሪፉ ሐምሌ 25 ተግባራዊ እንደሚሆን ባለስልጣናቱ ተናግረዋል። እስካሁን ድረስ አሜሪካ የታሪፍ ስምምነቶች የደረሰችው ከዩናይትድ ኪንግደምና ከቪየትናም ጋር ብቻ ነው። ይሁን እንጂ ከዩናይትድ ኪንግደም ጋር የተደረገው ስምምነት አሜሪካ የምታስገባቸው ብረቶች ያካተተ አይደለም። ፕሬዚዳንት ዶናልድ ትራምፕ ወደ አሜሪካ በሚገቡ ኢትዮጵያን ጨምሮ በአብዛኛው ሀገራት ሸቀጦች ላይ 10% ታሪፍ መጣላቸው ይታወሳል። ትራምፕ ፍትሐዊ ያልሆነ የንግድ ፖሊሲን ተከትለዋል ያሏቸው የለየላቸው አጥፊዎች ብለው በጠሯቸው ሀገራት ላይ ደግሞ ከፍ ያለ ታሪፍን ጭነዋል። ታሪፉ የተሰላው አሜሪካ ከሀገራት ጋር ያላትን የንግድ ጉድለት ለማጥበብ በሚል ሲሆን ትራምፕ እነዚህን ዘርፎች በመጠቀም የሀገሪቱን የንግድ ሚዛን ጉድለት በማስተካከል የሀገሪቱን የማኒፋክቸሪንግ ዘርፍ እንዲያብብና ስራዎች ለመፍጠር ተስፋ አድርገው ነበር። የዩናይትድ ስቴትስ ፕሬዚዳንት ዶናልድ ትራምፕ ማስፈራሪያን ተከትሎም ሩሲያ የብሪክስ አባል ሀገራት ቡድን ዓላማ ሌሎች ሀገራትን መጨቆን እንዳልሆነ ገልጸዋል። የብሪክስ አባል ሀገራት መሪዎች ብራዚል ውስጥ ጉባኤያቸውን በጀመሩበት በትላንትናው ዕለት ትራምፕ ትሩዝ ሶሻል በተባለው ማህበራዊ ገጻቸው ላይ እንደጻፉት እርምጃው ማንኛውም የብሪክስ ፖሊሲ የሚከተል አይደለም ብለዋል። ጸረ አሜሪካ መርሆች ምን እንደሆኑ በግልጽ ያልተናገሩት ትራምፕ ዛሬ በሀገራቸው አቆጣጠር ምሳ ሰዓት ላይ ለ15 ንግድ አጋሮች የቀረጥ ጭማሪ የሚመለከቱ ደብዳቤዎች እንደሚልኩም አስታውቋል። ከትራምፕ ማስፈራሪያ በኋላ ደቡብ አፍሪካ ጸረ አሜሪካ አይደለችም ሲሉ የደቡብ አፍሪካ የንግድ ሚኒስቴር ቃል አቀባይ ለሮይተርስም ተናግረዋል። ቃል አቀባዩ ደቡብ አፍሪካ ከዩናይትድ ስቴትስ ጋር የንግድ ስምምነት የመደራደር ፍላጎት እንዳላትም ተናግረዋል። ኢትዮጵያ በግብር ጉዳይ ላይ ከአሜሪካ ጋር እስካሁን ግልጽ ውይይትም ሆነ ምላሽ አላደረገችም። ኬንያ በተቃውሞ ምክንያት የማዕከላዊ ናይሮቢ መንገድና መውጫ ሁሉንም መንገዶች ዘጋች ተባለ። በዛሬው ዕለት ሰኞ ሰኔ 30 2017 ከታቀደው ተቃውሞ በፊት የሀገሪቱ ጸጥታ ኃይሎች የዋና ከተማዋን ናይሮቢ ማዕከላዊ ክፍል መግቢያና መውጫ ሁሉም መንገዶች ዘግተዋል። በዛሬው ዕለት የታቀደው ተቃውሞ በመስጋት የንግድ ተቋማት ተዘግተው አብዛኛው የከተማዋ ማዕከል ወና ሆኗል። በየመንገዶቹ የጸጥታ ኃይሎች ከፍተኛ ቁጥር ሲሰማሩ አንዳንድ ትምህርት ቤቶች ተማሪዎቻቸው እንዳይመጡ ትዕዛዝ አስተላልፈዋል። በምሽት እንዲሁም በማለዳ እየተጓዙ የነበሩ በመቶዎች የሚቆጠሩ ተሳፋሪዎች አንዳንዶቹም ከማዕከላዊ ናይሮቢ በ10 ኪሎ ሜትር ርቀት እንዲሁም ከዛ በራቁ የፍተሻ ኬላዎች ላይ እንዲቆሙ ተደርገዋል። ኬላዎቹ ማለፍ የቻሉት ጥቂቶቹ ተሽከርካሪዎች ናቸው። በከተማዋ ወደ ፕሬዚዳንቱ ቤተ መንግስትና የኬንያ ፓርላማ ጨምሮ ቁልፍ የመንግስት መስሪያ ቤቶች የሚወስዱ መንገዶች በአደገኛ ሽቦ እንዲታጠሩ ተደርገዋል። ፖሊስ ከተቃውሞ አስቀድሞ እሁድ ማምሻ በሰጠው መግለጫ ጸጥታን በማስከበር የሰብአዊ ሕይወትና ንብረት የመጠበቅ ህገ መንግስታዊ ግዴታ አለብኝ ብሏል። ዛሬ የተጠራው ተቃውሞ ሳባ ሳባ በመባል የሚጠራውን በአውሮፓውያኑ 1990ዎቹ ለመድብለ ፓርቲ ዲሞክራሲያዊ በአገሪቱ የተደረገውን ትግል ለማስታወስ ነው ተብሏል። በወጣቶች የሚዘጋጁ ህዝባዊ ተቃውሞ ሰልፎች መልካም አስተዳደርን፣ የመንግስት ተጠያቂነት እንዲሁም በፖሊሲ ጭካኔ ሰለባ ለሆኑት ፍትህ የሚጠይቁም ናቸው። ኬንያ የፋይናንስ ህግ ረቂቅ መነሻ ማድረግ የአገሪቱ ፓርላማ ጭምር ጥሶ የገባውን ባለፈው ዓመት የተካሄደውን ጸረ መንግስት ተቃውሞ አንደኛ ዓመት ለመዘከር ሰኔ 18 2017 ዓ.ም የተቃውሞ ሰልፍ አካሂደዋል። በዚህ ተቃውሞ 19 ሰዎች ሲገደሉ በሺዎች የሚቆጠሩ ንግድ ቤቶችም ተዘግተዋል፣ ተዘርፈዋል። ታዲያ አሁን ላይም በኬንያ ተቃውሞዎች ተባብሰው መቀጠላቸውን ተከትሎ የጸጥታ ኃይሎች መንገዶች ዘግተው ውለዋል። የተወዳችሁ የኢትዮ ኒውስ ቤተሰቦች የዕለቱ መረጃዎች እነዚህ ነበሩ። ሰናይ ጊዜ።